الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የጌታችን የአላህ Subhanahu Wa Ta'ala ፈቃድ ከሆነ በአንድ ርዕስ ላይ የምንወያይና የምንዳስስ ይሆናል። ይህም ርዕስ አናሺዱል ኢስላሚ፣ እስላማዊ ነሺዳዎች፣ እስላማዊ መንዙማዎች፣ እስላማዊ ፊልሞች፣ እስላማዊ ሙዚቃዎች ስለተባሉ ጉዳዮች ይሆናል። ይህም ማንሳት በዚህ ሰዓት ላይ ያስፈለገበት ዋናው ዓላማ ዋናው ምክንያት እንደሚታወቀው ረመዳን በገባ ቁጥር ይህ የራህመት የእዝነት ወር ረመዳን ሊገባ በተቃረበ ቁጥር አንዳንድ ሰዎች ይህንን ነገር እንደ መልካም አጋጣሚ በመጠቀም የተለያዩ ነሺዳዎች፣ መንዙማዎች እንዲሁም ደግሞ ፊልሞችና ድራማዎችን ያዘጋጃሉ። ከዛም በኋላ በተከበረው በአላህ Subhanahu Wa Ta'ala ቤት በር ላይ እንዲሁም ቅጥር ግቢ ውስጥ ላይ አልፎም ደግሞ መስጂድ ውስጥ ሲተዋወቅና ይህንን ነገር ሲሸጥ ይስተዋላል። ይህንን ጉዳይ በአንክሮት ያጤነ ሰው ምናልባት ይህ ወር ረመዳን ወር የቁርአን ሳይሆን የነሺዳና የፊልም ወር እስኪመስል ድረስ፣ ይህ ረመዳን የቁርአን ሳይሆን የነሺዳና የመንዙማ የድራማ የፊልም ወር እስኪመስል ድረስ ሰዎች በዚህ ላይ ተጠምደው ይታያሉ ማለት ነው። ስለዚህ ጉዳይ ነው የምናይ የሚሆነው። ነሺዳ ምንድን ነው? እውነት እስልምና ውስጥ ነሺዳ፣ መንዙማ፣ ፊልም፣ ድራማ የሚባል ነገር አለን? ዛሬ ሰዎች የሚያደርጉት ጭብጨባ፣ ጭፈራ፣ ውዝዋዜ፣ እንጉርጉሮ ይሄ እውነት ሸሪዓ ይፈቅደዋልን? የማንስ መገለጫ ነው በሚለው ጉዳይ አጠር ያለ ዳሰሳ ይኖረናል። መጀመሪያ ልናውቀው የሚገባ የሆነ ቁም ነገር ምንድነው? ይህ ረመዳን የቁርአን ወር መሆኑ በደንብ ልናውቅ ይገባል። አላህ Subhanahu Wa Ta'ala ይህንንም ደግሞ እውነታ በተከበረው ቁርአኑ እንዲህ ብሎ ነግሮናል። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። አላህ ይህ ወር ረመዳን ወር ካላቀበትና ከሌሎች ወራቶች ከመረጠበት ትልቁ ዓላማ ውስጥ ወይም ደግሞ ረመዳን ከሌሎች ወራቶች ይበልጥ ብልጫ እንዲያገኝ ካደረጉት ነገር ውስጥ አንዱ ቁርአን የተወረደበት ወር ነው። ለይሰ ነሺዳ ሳይሆን ቁርአን የወረደበት ወር ነው። ይህንንም በተከበረው ቃሉ አላህ አረጋግጦልናል። ሱረቱል በቀራ 185ኛው አንቀጽ ላይ ምን ይላል? ሸህሩ ረመዳን الذي أنزل فيه القرآن፣ በሱ ላይ ቁርአን የተወረደበት የሆነ ሁደን ሊናስ የሰው ልጆች ቀናቻ ሲሆን የሰው ልጆችን ቀናቻ የሰው ልጆች ቀናቻው ቀጥተኛው መንገድ መመሪያ የሆነውን ይህንን ቁርአን የተወረደበት የሆነ ወር ነው ይለናል። ወበይናት ሚነል ሁዳ ወልፉርቃን። ታዲያ ይህንን የተገነዘበ ሰው አንድን ሰው ይህን ከተገነዘበ ሊያደርግ የሚገባው ምንድነው? ቁርአን የተወረደበት ወር ነው፣ ቁርአን ሊያዳምጥ የሚገባው። ቁርአን የተወረደበት ወር ነው፣ ቁርአን ሊያዳምጥ የሚገባው። ቁርአን የተወረደበት ወር ነው፣ ቁርአን ነው ሊሰማ የሚገባው። ቁርአን የተወረደበት ወር ስለሆነ ይህንን የተወረደበትን ዓላማ ወይም ደግሞ ከዚች ከዋና ነገር የሚያዘናጉና ወደ ኋላ የሚያደርጉ ነገሮች ሊርቅ ይገባል። ነሺዳ ወማ ፊሃ ሚነል ሙኻለፋት በውስጧ ካሉት የኩፍር፣ የሽርክ፣ የቢድዓ ንግግሮች ከመኖራቸውም ጋር በተለይ በዚህ ወር በረመዳን ላይ ይህንን ነገር ሙስሊሞች ሊፈጽሙት በጭራሽ አይገባም። የራህመት ወር ነው፣ የእዝነት ወር ነው። ሙስሊሞች ራሳቸው ከሙኻለፋ ቁርአንና ሐዲስ ከመጻረር የሌለን ነገር ከማምጣት ተቆጥበው አላህ Subhanahu Wa Ta'ala ያዘዛቸውን በመተግበር ይህን ነው ሊያደርጉ የሚገባው። ጊዜያቸው በቁርአን ነው busy ሊያደርጉት የሚገባው። ጊዜያቸው በዚክር በዒባዳ ነው busy ሊያደርጉት የሚገባው። ቤታቸው የቁርአን ቤት ሊያደርጉት ነው የሚገባው።
የተለያዩ classical ሙዚቃ፣ ጭፈራ፣ ውዝዋዜ ያላቸው ነገራቶችን እየከፈተ ቤቱ ላይ ይሄ ሊፈጽም በጭራሽ አይገባም። አንድ ሙስሊም የሆነ አካል ሊጠነቀቅ ይገባል። እነዚህ ነሺዳዎች እንደሚታወቁት በሀገራችን ላይ በዘመናችን በተለይ ብዙ ወጣቶች እኛ ካልነሸድን፣ ካልተወዛወዝን፣ ካልጨፈርን፣ ካላንጎራጎርን አይሆንም ብለው እሪ እያሉ ነው። ሰዎችን ለማታለልና ለመሸንገል የዲን እውቀት የሌላቸው የነሺዳን ክፋት፣ የመንዙማ አደገኝነት፣ የፊልም የድራማ ክብደት ያልተረዱ ወይም ደግሞ ያንን የመለየት በቂ እውቀት የሌላቸው ሰዎችን ልቦናቸው ለመስረቅና እነሱ ለመጥለፍ ከፊት ለፊቱ እስላማዊ የሚል ነገር ይጨምሩለታል፣ ወይ ደግሞ ቁርአን ነገር እንዲጽፉበታል በካሴቱ ላይ። ከዛ በኋላ እነዚህ ሰዎች ኮፍያ አድርጓል። አንዳንዱ በከፊል በእጁ ቁርአን ይዞ ወይም ደግሞ ኪታብ ያኔ ኪታብ ነገር ይዞ ፎቶ ተነስቶ እስላማዊ ነሺዳ ምርጥ ሲሉት አሃ ይላል። አሃ ይልና ያንን ነገር ውስጥ ይገባል። በቀላሉ ይስቡበታል። እነሱም ይሄን ለመጠቀም ነው እስላማዊ የምትለው ከፊት ያደርጓትና ፎቶ ላይ የተለያየ አማይማ፣ ጥምጣሙ፣ ኮፍያው፣ ጀለብያው ምናምን ግጭ ያደርጋል። ኪታብ ይይዛል። ሙስባሃ እንዲህ አንጠለጥልና ምን አይነት ዓቢድ ነው በቃ ዛሂድ ነው የምትለው አይነት ይመስልና ይመጣል። ምን ለማድረግ? ሙስሊሞችን ለመሸወድ። ቢዝነስ ነው። ይሄ ራሱ አንዱ የቻለ ምንድነው? ቢዝነስ ነው። ነገር ግን ይህ ነሺዳ ምንድነው? ሐቂቃ ምንድነው በውስጥ ያለው ነገር? ብዙዎች ይሄን አያጤኑ። ዛሬ ነሺዳ ተብለው በሚወጡ ነሺዳዎች ላይ ያሉ የኩፍር ቃላቶች ተቆጥሮ የሚያልቁ አይደሉም። የሽርክ ቃላቶች ተቆጥሮ የሚያልቁ አይደሉም። ታዲያ አንድ ሰው አንድ ሙስሊም እንዴት አድርጎ ነው የጌታውን ቃል ቁርአን በዚህ የሚለውጠው? እንዴት አድርጎ ነው ቁርአን የወረደበትን ይህንን ወር የነሺዳ ወር ሊያደርገው ይቻላል? ሱብሃንአላህ በጣም ይገርማል። አንዳንድ ቦታ ላይ በተለይ በዘመናችን አላህ የማይፈሩ ብዙ ወጣቶች ይህን እያደረጉ ነው። እኛ ሙስሊሞች ልንነቃ ይገባል። ይህን ጠንቅቀን ልናውቅ ይገባል። ይሄ አንዱ ሰዎችን ከቁርአን የማዘናጊያ system strategy ነው። ሰዎችን ቁርአንን እንዳይሰሙ ማዘናጊያ ትልቁ መንገድ ነው። እነዚህ ወጣቶች እነዚህ መንዙማ ነሺዳ ባዮች እነሱ የሚያስጨንቃቸው ትልቁ ቢዝነሳቸው ነው። ረመዳን ነው፣ ሰዎች ከቁርአን ያዘናጋል። በውስጡ የኩፍር የሽርክ ንግግር አለ ወይ? ያ ነገር ምናቸውም አይደለም። ብቻ ግጥሙ ቤት ይምታ፣ ይሸጥላቸው፣ ታዋቂ የሆኑ አለቀ። ሌላ ጋያቸው ሌላ ነገር አይደለም። ነገር ግን ሙስሊሞች ሊነቁ ይገባል። ሸህ ፈውዛን ሐፊዘሁላሁ ተዓላ በዚህ ጉዳይ ላይ አንድ የተጠየቁት ፈትዋ አለና እሱን አጠር አድርጌ ላጋራችሁ። ምን ተባሉ? ما رأي الشيخ في حكم الأناشيد الجماعية الإسلامية بدون دف أو مؤثر الصوت? የተለያየ ጥያቄ ተጠየቁ። ይህ ነሺዳ ስለሚባለው ነገር በጀማዓ ተሰብስበው ስለሚነሽዱት ስለሚሞዝቁት ነገር ምን ትላላችሁ ተብለው ተጠየቁ። ምን አሉ ሸህ ፈውዛን ሐፊዘሁላሁ ተዓላ? ላ ነዕለሙ ለሃ አስለን። አሁን በዘመናችን ላይ ይሄ ነሺዳ ተብለው የሚባሉ እነዚህ ነገራቶች ምንም መሰረት አናቅላቸውም አሉ። መሰረት የላቸውም። በል هذه ሙሕደሳ፣ እነዚህ በዲን ላይ የተፈጠረ የተፈበረከ የተቀጠፈ አዲስ መጤ የሆነ ነገር ነው። ይህ በዘመናችን ነሺዳ ተብሎ የተያዘው ነገር በቁርአን በሐዲስ መሰረት የሌለው ሰሐቦች ቀደምት የዲን ሊቃውንቶች የማያውቁት አዲስ የሆነ የመጣ ነው። አዲስ የሆነ የመጣ ነገር ነው። ወኢዛ ኑሲበት ኢላ الإسلام፣ ይህ ነሺዳ ይህ መንዙማ ወደ ኢስላም ካስጠጉት እነዚህ ሰዎች ወደ ኢስላም ካስጠጉት ምን ማለት ኢስላማዊ ነሺዳ ወይ ደግሞ ኢስላማዊ ድራማ ኢስላማዊ ፊልም እያሉ ወደ ኢስላም ካስጠጉት ደግሞ ከፊት ለፊቱ ኢስላማዊ የሚል ነገር ከጨመሩት وقيل الأناشيد الإسلامية فهذا معناه أن الإسلام شرعها ይህ ማለት እኮ እስልምና ይህ ነገር ደንግጎታል ማለት ነው። እነዚህ ሰዎች የረሱት ትልቁ ነጥብ እቺ ናት። አንድ ሰው እስላማዊ ብሎ የሆነን እስላም የማያውቀው ነገር የሚያመጣ ከሆነ፣ እስላማዊ የሚል ከፊት ለፊት ጨምሮለት እስልምና ግን ቦታ ያልሰጠው ነገር የሚያመጣ ከሆነ ምን እያለ ነው ይህ ሰው? እስልምና እኮ ይህ ነገር ደንግጎታል፣ አላህ Subhanahu Wa Ta'ala ይህ ደንግጎታል እያለ ነው። ነገ አላህ ፊት ይጠየቃል ስለዚህ ነገር። وهذا لا أصل له በቃ ባጭሩ ይሄ መሰረት የሌለው ነገር ነው አሉ። አይضا አሉ ድጋሚ هذه الأناشيد እነዚህ ነሺዳዎች إذا اعتبرت للطاعة والقربة ሰዎች ይህን ነሺዳ ሲሰሙና ይህን ነሺዳ ሲሉ ሰሚዎቹ ነሺዳ ሲሰሙ ወደ አላህ ለመቃረብ ነው ዒባዳ ነው ብለው ካሰቡ፣ ወይም ደግሞ ነሺዳ ባዮቹ ይህን ነሺዳ ሲያወጡ ይህንን መንዙማ ሲሞዙ ያኒ እንትን ሲሉ ወደ አላህ ልንቃረብ ነው ዒባዳን እየፈጸም ነው ብሎ ካሰቡ فإنها من شعار الصوفية ይህ የሱፊያዎች መገለጫ ባህሪ ናት። ሱፊዮች እነማን ናቸው? ሱፊዮች ብሎ ማለት ቀብር የሚያመልኩ፣ ተወሱል፣ እስቲጋሳ ከአላህ Subhanahu Wa Ta'ala ውጭ ያለ ነገር ማምለክ የሚወዱ፣ ቀናቶችን የሚከፋፍለው የሚያመልኩ፣ የአላህ Subhanahu Wa Ta'ala ደጋግ ባሮችን ዱዓን የሚለምኑ፣ በአጠቃላይ من فرق الضالة ከጠመሙ ከጥመት ቡድኖች ውስጥ አንዱ ናቸው። ስለዚህ من شعار الصوفية የሱፊያዎች ምን መገለጫ ነው አሉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። من شعار الصوفية የሱፊያዎች መገለጫ ነው። ምን ይህንን ማድረግ ዒባዳ ነው ብሎ ማሰብ፣ ያንን ነገር እንደ ዒባዳ መያዝ፣ እንደ አምልኮት መቃረቢያ ከሆነ ሱፊያዎች ይህ ነው የሚያደርጉት አሉ። ምክንያቱም ሰሐቦች ይህን ሲያደርጉ ወደ አላህ ሲቃረቡ አልነበር። ይሄ ነገር ወደ አላህ መቃረቢያ ተብሎ የተቀመጠ ነገር አይደለም። ግን እነዚህ ሰዎች ይሄ ነገር ነው ሲያደርጉ የምታዩቸው። ነሺዳን ሰምተው አጅር የሚፈልጉ እኮ አይጠፉም። ስለዚህ ይህ ነሺዳ በማለታችን ወይም ደግሞ በመስማታችን ወደ አላህ እንቃረባለን መልካም እየሰራን ነው ብሎ ካሰቡ ይህ አመለካከት የማን አመለካከት ነው? የሱፍያ ሱፍያ የተባሉ የጥመት ቡድኖች የነሱ አመለካከት ነው። አንዳንዱ እኮ ሲያለቅስ ታዩታላችሁ እኮ ነሺዳ እየሰማ ተክዞ ታዩታላችሁ። ሲያለቅስ ድራማ እያየ የሚያለቅስ ታዩታላችሁ። ይህ ሰው እኮ ስለ ጀሃነም ቁርአን እየቀራህ ብትነግረው ስለ ጀሃነም ብታነበት አያለቅስም። ስለ ጀነት ብትነግረው እንደዛ አይመሰጥም። ነገር ግን ድራማ ነሺዳ በሚባሉት ላይ ሲያለቅስና ሲያዝን ሲተክዝ ታየዋለህ። ይሄ የሸይጣን ተንኮል ነው። ሰውየው በቀላሉ ሐቅ ላይ ያለ የመሰለው መልካም እየሰራ እየመሰለው ከመንገድ እያወጣው ነው። ይሄ የሱፍያ መገለጫ ነው ካሉ በኋላ ምን አሉ? ፈሁም አሉ እነዚህ ሱፍያዎች እኮ الذين يتخذون الاناشيد እነዛ ናቸው። ሱፊዮች ብሎ ማለት ነሺዳን የሚይዙ ናቸው። يتخذوا يعني እንደ አምልኮት እንደ መቃረቢያ አድርገው የሚይዙት ናቸው። يتخذونه عبادة لله عز وجل ወደ አላህ እንቃረብበታለን ብለው ነሺዳን ይይዛሉ። فالحاصل ነገር ግን ጠቅለል ስናደርገው ስለዚህ ጉዳይ አሉ أن المسلم لا يلتفت إليها ሙስሊም የሆነ አካል ወደዛ ሊያተኩር ሊመለከት አይገባውም። እንኳን ሊያዳምጥ እንኳን ሊገዛው ይቅርና ዞር ብሎ ሊያየው አይገባም። ዞር ብሎ ሊያየው አይገባም። በሌላ ቦታ ራሱ እዛው ቦታ ላይ መጨረሻ ላይ ምን የሚልም ነገር ተናግሯል። ኢዛ ለም ينسب الى الاسلام አሉ። ምናልባት እስልም ወደ እስላማዊ ካለ ዝም ብሎ ነሺዳ ዝም ብሎ እስላማዊ ካላሉት እንደው በቃ ወደ እስላም ካላስጠጉት እስልምና ፈቅዶታል ይሄ ነገር ደንግጎታል ካላሉ አምልኮት አድርገው ካልያዙት በቃ እንደው እንደ አምልኮት አልያዙትም አናመልክም እኛ በዚህ አምልኮት አንፈልግበትም አጅር ፈልገን አይደለም በቃ ዝም ብለን ነው እንኳን ካሉ ወደ እስልምና ወይም ደግሞ ወደ አምልኮት ካላስጠጉት فهو من اللهو ከዛዛታ ነው። من اللهو ማለት ነው ከዛዛታ ንግግር። ዛዛታ ንግግር ማለት የሆነ ዝም ብሎ ማለት ነው፣ ቦታ የሌለው ከሱ ነው የሚመደበው። ምን ካላሉ አምልኮት አንፈልግበትም። አምልኮት እንፈልግበታለን ካሉ ቢድዓ ነው፣ መሰረት የሌለው ነው፣ የሱፊያዎች መገለጫ ነው። አይ አምልኮት አንፈልግበትም ዒባዳ ብለን አልያዝነውም ካሉ ደግሞ ይህ ከዛዛታ የሚመደብ ነው አሉ። ወኢዛ ኑስበት ኢለ الاسلام فهي من البدعة ወደ እስልምና ደግሞ ካስጠጉት እስልምና ያውቃል ያን ነገር አጅር እናገኝበታለን የሚል ነገር ደግሞ አመለካከት ካመጡ ይህ ደግሞ ምንድነው አሉ? ይህ እንግዲህ ቢድዓ ነው አሉ። ምክንያቱም ለሁ አላህ Subhanahu Wa Ta'ala ተናግሯል እኮ ومن الناس من يشتري لهو الحديث፣ ከሰዎች መካከል አላህ ምን አለ? ለህወ الحديثን የሚገዙ ወይም ደግሞ የሚመርጡ የሚፈልጉ አሉ አለ። ሊዩዲሉ عن سبيل الله። ይሄ ለህወ الحديث አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ መስዑድ ወከዛሊከ ሌሎችም ሰሓቦች ማለት ነው። ሌሎችም ሰሓቦች አብዱላህ ኢብኑ ዑመር፣ ሌሎችም አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ መስዑድ እነዚህ ሁሉ ለህወ الحديث ብሎ ማለት ጊና ነው፣ ሙዚቃ ነው ብለው ፈስረውታል። ስለዚህ ይህን እንደው ወደ እስልምና ካላስጠጉት من اللهو ዝም ብሎ ዛዛታ ንግግር ከተባለው አላህ Subhanahu Wa Ta'ala من الناس من يشتري لهو الحديث ወደ ተባለው ሊገባ ነው። አምልኮት እንፈልግበታለን ደግሞ ወደዛ እናስጠጋዋለን ካሉ ወደ እስልምና እናስጠጋዋለን ካሉ ደግሞ من البدع ከቢድዓ ነው የሚወጣው። ከዛ ከሁለቱ ሊወጣ አይችልም። ከፍና ዝቅ ሊል እንጂ ጥፋቱ ከሁለቱ ሊወጣ አይችልም። በዛ ላይ ደግሞ classical ተደርጎ ክራር ተከርሮ ያኔ ክራር ተመቶለት ከበሮ ተመቶ ድብ እየተቀጠቀጠ ሳክስፎን ምናምን የሚባሉት ዋሽንት ምናምን ቫዮሊን እየተጠቀሙ እነዚህ ሁሉ እያሉ እኮ ነው ይሄ ነሺዳ እያሉ የሚሉት። لا حول ولا قوة إلا بالله። እስቲ بالله عليكم የትኛው ዒባዳ ነው ሸሪዓ ውስጥ እስቲ ክራር እየተመታ የሚደረግ ዒባዳ? እስቲ የትኛው ዒባዳ ነው እየተጨፈረ ውዝዋዜ? لا حول ولا قوة። እስቲ እንደው አንድ አይምሮ ያለው ሰው ሲጠይቅ እስቲ የትኛው ሸሪዓ ላይ እንዲህ ነገር ያለው? እስቲ የትኛው ዒባዳ ሸሪዓ ላይ ከተደረገ ዒባዳ እስቲ ውዝዋዜ እንዲህ እየተወዛወዝክ ከበሮ እየመታ እያጨበጨብክ እንዲህ አንገት እያንቀሳቀስክ እንደ ፋሲቆች እየጨፈርክ የምትፈጽመው ዒባዳ እስቲ የት አለ? ክራር እየተመታ ዒባዳ፣ ማሲንቆ እየተመታ ዒባዳ፣ ዋሽንት እየተነፋ ዒባዳ። ምናልባት እነዚህ ሰዎች አንዳንዴ ምን ይላሉ? አንዳንዱ ምን ይላል? እንዲህ ምን ችግር አለው? ምን ነው ሲባሉ እንዴ ውስጡ እኮ ስለ መልካም መልካም ነው የሚያወራው፣ ስለ ቁርአን ነው፣ ወደ ሐዲስ ነው የሚገፋፋው፣ ረመዳን ረመዳን ነው የሚለው፣ ቁርአን ቁርአን ነው የሚለው፣ ነቢ ነቢ ነው። አትሸወድ ያ አኺ፣ ውስጡ ላይ ያለው ነገር አትይ እኮ። ነብዩ ዓለይሂ ሰላቱ ወሰላም ከምን አስጠንቅቋል? ጠቅለል ባለ መልኩ ለቁርአንም ብለህ እንኳን ቢሆን ለነሺዳም ብለህ ቢሆን እንኳን ለማንኛውም ነገር ብለህ እንኳን ይሄ የሙዚቃ መሳሪያዎችን መጠቀም መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋል። ለየኩነነ من أمتي أقوام يستحلون الحر والحرير والخمر والمعازف رواه بخاري። መልእክተኛው ዓለይሂ ሰላቱ ወሰላም ቡኻሪ በዘገበው ሐዲስ ላይ ምን ይላሉ? ለየኩነነ ሚን ኡመቲ አቅዋም ከኔ ህዝቦች ወደፊት የሚመጡ ሰዎች አሉ አሉ። የስተሕሉነ الحر የስተሕሉነ እንደው ሐላል አድርገው እንደው እንደተፈቀደላቸው አድርገው የሚጠቀሙ ነገሩ እንደተፈቀደላቸው አድርገው የሚጠቀሙ አሉ። ምንን? አልሕረ አይ ዚና ዝሙትን፣ ወልሐሪረ የሐር ልብስ መልበስን፣ ወልኸምረ ኸምርን መጠጣትን፣ ወልመዓዚፈ የሙዚቃ መሳሪያዎችን መጠቀም። እነዚህ አራት ነገራቶች ያለምንም ግዴለሽነት ችላ በማለት እንደሚፈቀድ ነገር አድርገው የሚጠቀሙ የሆኑ ሰዎች ወደፊት ይመጣሉ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ላይ በግልጽ እንደምናየው መልእክተኛው ዓለይሂ ሰላቱ ወልመዓዚፍ ማንኛውም የሙዚቃ መሳሪያ መዓዚፍ ማለት አላቱ ለሁ የዛዛ እነዛ ያኒ መዓዚፍ ውስጥ የሚገቡ እነዛ ክራር፣ ዋሽንት የሚደለቁ ያኒ እንዳለ እነዛ ነገር ሳክስፎን፣ ቫዮሊን ምናምን ሁሉ እዚህ ውስጥ ይገባሉ። መልእክተኛው ዓለይሂ ሰላቱ ወሰላም ከከለከሏቸው ወልመዓዚፍ የሙዚቃ መሳሪያዎች የሚጠቀሙ ሰዎች ይመጣሉ። ስለዚህ አንተ ከየት አንተ ለነሺዳ ሲል ማን የፈቀደልህ ይሄ ነገር? ለድራማ ሲል ማን የፈቀደልህ? ለየኩነነ ሚን ኡመቲ አሁን ነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር የሙዚቃ መሳሪያ ከምን ጋር ያቆራኙት? ከዝሙት ጋር አስቡ። መከልከል ብቻ አይደለም መልእክተኛው ዓለይሂ ሰላም ማስጠንቀቅ ብቻ አይደለም። ይህንን የሙዚቃ መሳሪያ መስማት ምን ያክል ከባድ እንደሆነ ለመግለጽ መልእክተኛው ዓለይሂ ሰላም ከምን ጋር አቆራኙት? ከዝሙት ጋር። ይሄ ከባድ አደጋ ነው ያለው። ይህንን ነገር ሁሉ ያለበት ነው እነዚህ ሰዎች ያን ነገር የሚያደርጉት። ሸህ ፈውዛን ፈትዋቸው አላለቀምና ተጠየቁ። ከፊል ሰዎች ተባሉ። ሸህ ፈውዛን ምን ተባሉ? ከፊል ሰዎች በመኪናቸው፣ በቤታቸው፣ ከልጆቻቸውም ጋር ለብቻቸውም ሲሆኑ ከቤተሰቦቻቸውም ጋር ሲሆኑ በአጠቃላይ ነሺዳ ይከፍታሉ እና ስለነዚህ ሰዎች ምን ትላላችሁ ተባሉ። እሳቸው ምን አሉ? መሰረት እንደሌለው ከገለጹ በኋላ ፊትና ነው አሉ። ይሄ ነገር ይሄ ትልቅ የፊትና በር ነው አሉ። وكان الذي ينبغي له أن يستمع إلى القرآن الكريم ያ ኸይር የሚፈልግ የሆነ ሰው ከሱ የሚገባው ከሱ ሊያደርገው የሚገባው ምንድነው? ነሺዳ መክፈትና ይህንን መደለቅ ያንን ማስጮህ ሳይሆን ቁርአን ነው ሊከፍት የሚገባው። የጌታው ቃል የአላህን ቃል ቁርአን ነው ሊያዳምጥ የሚገባው አሉ። ያኔ የተሰጀሉ ካሴቶች፣ ሲዲዎች፣ የቁርአን ካሴትና ሲዲዎች ሊያዳምጥ የሚገባው ያ ነው። ምክንያቱም ይሄ በማድረጉ وفيه ما يغنيه ቁርአን ካዳመጠ ካሴት ካዳመጠ የሚበቃው በቂ ነገር እዛ ውስጥ አለ አሉ። ويكفيه የሚያብቃቃው በቂው የሆነ ነገር እዛ ውስጥ አለው። ወደ ነሺዳ የሚያዞረው ነገር ምንም የለም አሉ። ويؤجر عليه በተጨማሪም ደግሞ አጅር ያገኛል፣ ይመነዳል። በንያ ኢኽላስ አድርጎ ለመገሰጽ ብሎ የሚሰማው ከሆነ ቁርአኑ በመስማትህ አጅር ታገኛለህ፣ አጅር ታገኛለህ። በኢኽላስህ ልክ አጅር ትመነዳለህ። አንዳንድ ሰዎች ይሄ ነገር ችላ ይሉታል። ቁርአን መስማት አጅር ያለው ለማይመስላቸው ሰዎች አሉ። ቁርአን መቅራትህ ብቻ ሳይሆን በመስማትህ አጅር አለ። ለኢንቲፋዕ ለመጠቀም ራስ ለመገሰጽ በኢኽላስ ቁርአን መስማትህ አጅር አለ። ምናልባት የቀሪውን አጅርም ልታገኝ ትችላለህ። እሱ የቀሪውን አክል አጅር ልታገኝ ትችላለህ። በኢኽላስ ልክ ነው። ታዲያ ይሄ በቂው ነው፣ ይሄ ያብቃቃዋል፣ ይሄ ከመጠን በላይ በቂ ነው አሉ። ወደ ነሺዳ ምን አዞረው? ነሺዳ 24 ሰዓት ብትሰማው ምን የምታገኘው ትርፍ የለም ጉዳት ካልሆነ በስተቀር። ወዩጀሩ ዐለይሂ ወከዛሊከ ልክ እንደዚሁም ደግሞ አልሙሐደራት የተለያዩ ሙሐደራዎችን ትምህርቶችን ወድሩስ ዲኒያ ዲናዊ የሆኑ ዲኖችን ማዳመጥ ያለበት እነሱ ነው መክፈት ያለበት። ወላ ዩሽጊሉ ወቅተሁ ቢልአናሺድ ጊዜው በነሺዳ መግደል የለበትም። አለቲ ላ የስተፊዱ ሚንሃ ሸይአን ኢላ ጠረብ ያ ከነሺዳ ደግሞ ምንም አይጠቀም የሆነ ሲሆን ብቻ ዝም ብሎ ምን ስሜት ማርካት ውስጡን ማነቃቃት የሆነ አላ አንድ ሰው ሙዚቃ ሲሰማ እንደሚለው አይነት ማለት ነው። እና ያ ነገር ካልሆነ በስተቀር ምንም ሊያደርገው አይችልም፣ ምንም ሊጠቅመው አይችልም። ሸይጣን ውስጡ ያነሳሳው ያ ነገር እየሰማ ምክንያቱም በዘመናችን ያሉ ነሺዳዎች አብዛኛዎቹ ብታዩቸው ከሙዚቃ በላይ የሚያስጨፍሩ ናቸው። ክላሲካላቸው፣ ጭብጨባቸው፣ ውዝዋዜያቸው ምናቸው ልክ ከሌሎቹ አንዳንድ ሙዚቃ ከሚባሉት ያኔ እንትኖች የባሱ ናቸው። ለዛ ነው አንዳንዶቹ ምን ይላቸዋል? በቃ ልክ ከሙዚቃ ያስቶብተዋቸዋል። ሙዚቃ ተው፣ ከዛስ ከሱ የባሰ የሆነው ነሺዳ ይሰጧቸዋል። ከሙዚቃው የባሰ ክላሲካል ያለው ይበልጥ ውስጥ የሚቀሰቀስ ያን ነገር ነሺዳ ስሙ ብሎ ይሰጧቸዋል። ወደዛ ይወስዷቸዋል። አንዳንድ ዑለሞች ነጃሳን በነጃሳ ማጠብ ነው ብሎ ይገለጹታል። ይሄንን ተግባር ማለት ነጃሳን በነጃሳ ማጠብ። እንደውም አንዳንድ ዑለሞች ደግሞ ይሄ ነገር እንደውም ሙዚቃ ከመስማት ነሺዳ እንደዚህ አይነት ነሺዳዎች ከመስማት ሙዚቃ መስማት ይሻላል ብለው ያሉ አሉ። ለምን ሲባሉ ሙዚቃ እኮ ሐራም እንደሆነ ያውቃል። የፈለገ ሰው ሙዚቃ ቢሰማ ሙዚቃ ሐላል ነው እያለ አይሰማም። ምናልባት አንዳንዶች አሉ ሙዚቃም ሐላል የሚሉ ላ ዕብረተ ለሁም ያኒ ቦታ አይሰጣቸውም እነሱ። ግን ማንም እንደው ተራ ሰው ሙዚቃ ሲያዳምጥ እንደው አጅር አገኛለሁ ይፈቀዳል ብሎ አይደለም፣ ወንጀል እንደሆነ ያውቃል። ነፍስያና ሸይጣን አሸንፎት ነው የሚያዳምጠው። ነገር ግን ነሺዳ ግን የዲን አካል ነው የሚመስለው እኮ አጅርም ያገኝበት ነው የሚመስለው፣ የተወደደ በቁርአን በሐዲስ የተደገፈ ነገር ነው የሚመስለው። ስለዚህ ተውበት አያደርግም። ከሙዚቃ ግን ተውበት ያደርጋል፣ ከዚህ ግን ተውበት አያደርግም። ሁሌ የዲን አካል መስሎ ስለሚይዘው አሉ። የዲን አካል መስሎ ስለሚይዘው። ስለዚህ አላህን ሊፈሩ ይገባል። እነዚህ ነሺዳ ባዮች አላህን ሊፈሩ ይገባል። ነገ አላህ ፊት ቆመው ከመጠየቃቸው በፊት ዛሬ ሰዎችን በቁርአን ካዘናጉበት በዚህ ስራቸው ከመጠየቃቸው በፊት አላህን ሊፈሩ ይገባል። ነሺዳ ባዮች ፊልም እያሉ ሱብሃንአላህ ኮሜዲ ፊልም አስቂኝ ፊልም እያሉ እኮ ሱብሃንአላህ እስላማዊ አስቂኝ ፊልም ስም ይሰጡታል። ያኔ ማታለያ ምን ይሉታል? የሆነ እስላማዊ ስም ይሰጡታል። የሆነ በቁርአን በሐዲስ የሚታወቅ ስም ይሰጡታል። ከዛ በኋላ ምን በዛ ላይ ያታሉሃል ማለት ነው። በዛ ላይ ያታሉሃል። ጊዜህን ረመዳን ጊዜህን በዛ እንድገል ያደርጉሃል። ራስህን ልጠብቅ ይገባል። እንዲህ አይነት ነገራቶች ለቤታችን ልናስተምር ይገባል። ለእናት አባቶቻችን ከዚህ ነገር እንዲርቁ፣ ከዚህ ነገር እንዲርቁ፣ ቁርአን እንዲያዳምጡ፣ ቁርአን በቁርአን እንዲብቃቁ። ቁርአን ሁሉ ነገር በቂ ነው። ሁሉ ነገር በውስጡ አለ። በዛ ነገር እንዲብቃቁ ልናደርጋቸው ይገባል። እስቲ ሸህ ፈውዛን ደግሞ አንድ ድምጻቸው ሰምተን እንመለስ።
واحد الطالبات تسأل تقول: هل يصح أن نجعل الأناشيد الإسلامية بديلا للأغاني؟
ما فيها أناشيد إسلامية، أبشركم، إسلامية ما في إسلامية.
እንግዲህ አንዷ ሰው ጠየቀች እና ስለ እስላማዊ ነሺዳ እና ያኔ ሙዚቃን ትተን በሙዚቃ ቦታ ያኔ በዲለተ ሌላ አጋኒ በሙዚቃ ቦታ እስላማዊ ነሺዳ ብታዳምጥ እና ይሄ ነገር እንዴት ነው ትጠይቃለች ተባሉ። ምን አሉ እሳቸው? ما في الأناشيد الإسلامية أبشركم፣ እንደው ላበስራችሁ አሉ። እንደው በስ እንደው ልንገራችሁ እውነታው ምን እስላማዊ ነሺዳ የሚባል ነገር በጭራሽ የለም አሉ። الإسلام ما فيه إسلامية يعني እስላም እስላማዊ ምን ከየት የመጣ ነው እስላማዊ ምን አይነት እስላማዊ ነው እያሉ ነው።
الإسلام ما هو بدين أناشيد، الإسلام دين كتاب وسنة ودعوة إلى الله عز وجل.
እስልምና እኮ የነሺዳ ዲን አይደለም አሉ። እስልምና የነሺዳ ዲን ሳይሆን እንደዚህ የጭፈራ የድለቃ ዲን ሳይሆን الإسلام كتاب يعني دين الكتاب والسنة እስልምና እኮ የቁርአን የሐዲስ الكتاب القرآن السنة الحديث የቁርአንና የሐዲስ ዲን ነው። والدعوة إلى الله عز وجل ወደ አላህ Subhanahu Wa Ta'ala ዳዕዋን የያዘ ያካተተ የሆነ ይሄ ነው ዲን። እስልምና ማለት ይሄ ነው እንጂ እስልምና ይሄ አይደለም። ይሄማ የካፊሮች የተኮረጀ እኮ ነው። ይሄ ነሺዳ ምናምን ዘመናችን እንዳለ እንትን የሚሏቸው እንዳለ ከየት የተኮረጁ ናቸው? ከካፊሮች የተኮረጁ ናቸው እኮ። ካፊሮች መዝሙር እንደዚህ እያሉ እንትን ሲሉ ተኮረጀ፣ በቃ خلاص እኛም ላይ ገባ። ምናልባት አንዳንድ ሰዎች የሚያምታቱት አንድ ማምታቻ አለ። ምን ይላሉ እንዴ? ሐሳን ምናምን በነብዩ አለይሂ ሰላም ገጣሚዎች ነበሩ አይደል? በመልእክተኛው ጊዜ ሐሳን ነበር እኮ ይገጥም ነበር ነብዩ ሰለላሁ ዐለይሂ ወሰለም ናሺድ ላ ሐውለ ወላ ቁወተ ኢላ ሐሳን አንተ ሐሳን እኮ በጦር ሜዳ ላይ እንዳንተ እንደዚህ classical መጥቶ አጨብጭቦ እንደዚህ እንዳንተው punk ተቆርጦ ጺሙን የጋጠጠ እንዲሁም ደግሞ ማለት ነው ልብሱ ስቲክኒ ለብሶ እየጎተተ እየጨፈረ እየደለቀ ማሲንቆ እያለ አይደለም እሱ እንትን ሲል የነበረው። ነሺዳ ናሺድ ማለት በድሮ ሰዓት ምንድነው? ግጥምን ድምጽ ከፍ አድርገህ ማንበብ ነው ነሺዳ ብለው የሚሉት። ከዛ በኋላ በጦር ሜዳ ላይ በግጥም ጠላቶችን ሙሽሪኮችን ኩፋሮችን ወገባቸው የሚሰብር የነበረ ነው ሐሳን ብሎ ማለት። ሻዕር ረሱል ሰለላሁ ዐለይሂ ወሰለም የሚባሉት እነሱ ናቸው፣ ገጣሚዎች ናቸው። ግጥም ይገጥማሉ። ከዛ በኋላ በሚያምር ሁኔታ ድምጻቸው ከፍ አድርገው ያገጥማሉ፣ ይናገራሉ። ስቱዲዮ ሄደው ተለማምደው ድምጽ አንዴ ከፍ አንዴ ዝቅ በእንትን ታጅቦ በተለያየ ነገር ተብሎ አይደለም። አንተ እንዴት አድርገህ ነው ከሐሳን ጋር የምታወዳድረው? ምን አይነት ድፍረት ነው አንተ? ያንተ እኮ በዘመናችን ያሉ እኮ ሽርክ የተሞላባቸው ኩፍር ያላቸው ሰዎችን ከቀጥተኛ መንገድ የሚያወጡ እኮ ነሺዳዎች እኮ ናቸው እኮ። እንዲህ አይነት ሰዎችን ያሳዝነኛል። ከሐሳን ጋር ራሱ ያወዳድራል። ሐሳን እኮ የመልእክተኛው ዓለይሂ ሰላቱ ወሰላም ገጣሚ ነበረ፣ ነሺዳ ባይ ነበር። እንዳንተ በቃ እንደዚህ ሲል አላዋቂዎችን በዚህ ያታላቸዋል። ሐሳን እንዲህ አልነበረም። ሐሳን እንዲህ አልነበረም። ለጠላቶች ስለ እስልምና፣ ስለ ተውሂድ፣ ስለ መንሃጅ እየተናገረ የካፊሮችን ባጢልነት፣ የኩፍር አደገኝነት፣ ስለ ሽርክ፣ ስለ ኩፍር እየተናገረ በግጥም መልኩ የሚያቀርብ እንጂ ለቢዝነስ ብሎ ካሴት አሳትሞ ሰዎችን ከቁርአን ረመዳን ጠብቆ ለዛም አንተ ረመዳን ጠብቆ ሰዎችን ከቁርአን የሚያዘናጋ አልነበረም። ሐሳን ምን አገናኘው ካንተ ጋር ምን አገናኘው? ከዛ በኋላ ምን አሉ ሸህ ፈውዛን?
ما الأناشيد الإسلامية هذه عند الصوفية، هم اللي يتخذون الأناشيد دينا يدينون لله به. أما أهل السنة والجماعة فلا يعتبرون الأناشيد، وإنما يعتبرون الكتاب والسنة.
መጨረሻ ላይ ምን አሉ? ነሺዳ የሱፊዮች ዲን ነው። ሱፊዮች ናቸው ይሄን ነገር አትኩሮ የሚይዙት እነሱ ናቸው። ከዚህ ነገር ሲቅሙ ሱብሃንአላህ ለመቃሚያ ለጫት መቃሚያ የተለያዩ ለድብርታቸው ለበቃ ለውስጣቸው ምን ማርኪያ ነው በቃ ያ ነገር የሚጠቀሙት ማለት ነው። ምክንያቱም በቃ ልክ እንደ ሙዚቃ ነው። ሰው አንዳንድ ሙዚቃ እንትኖች በቃ በዛ ነገር ላይ ሲደብራቸው እንትን ሲሉ እንደሆነ እነዚህ ልክ ጫት ሲቅሙ በቂማህ ጊዜ በቃ የተለያዩ ሰዓት ላይ ነው ያን ነገር የሚሉት ማለት ነው። ያን ነገር የሚያደርጉት እና የነሱ አምልኮት ዲናቸው መያዣ ነው። አማ አህለ ሱነት ወልጀማዓ አህለ ሱና ወልጀማዓ የሐቆቹ እነዛ የሰሃቦችና የሰሃባ መንገድ ተከታዮች አህለ ሱና ወልጀማዓዎች ግን ፈላ ያዕተቢሩነ አናሺድ ነሺዳ ምንም ቦታ አይሰጡትም። ነሺዳ የሚባል ነገር ቦታ አይሰጡትም። ኧረ ጊዜም የላቸውም። እነሱ እንደሚዘፍኑ እንደሚዘናጉበት ጊዜ የላቸውም። አልዕልም ይማራሉ፣ ያስተምራሉ፣ በቁርአን በሐዲስ ወደ አላህ ይጣራሉ። በነሺዳ ሰውን የሚያዘናጉ አይደሉም አህለ ሱና ወልጀማዓዎች። ነሺዳ እያሉ ሰውን ከቁርአን የሚያዘናጉ አይደሉም አህለ ሱና ወልጀማዓዎች። በድራማ በፊልም እያሉ ህዝቡን ወደ አልሆነ ጥመት የሚመሩ አይደሉም አህለ ሱና ወልጀማዓዎች። አህለ ሱናዎች በጭራሽ አያውቁትም። የአህለ ሱናና ወልጀማዓ እንዲሁ የሱፊያ ልዩነት እዚህ ጋር ነው። በዚህ ቦታ በነሺዳ በኩል የአህለ ሱና ወልጀማዓ የሱፊያ ልዩነት ይሄ ነው። ሱፊያዎች የአምልኮት አካል አድርገው ሲይዙት፣ እንደ ዲን አድርገው ሲይዙት፣ አንዳንዶቻቸው በዛ ነገር ላይ ተሰምጠው ያኔ እንደ ዲን አካል አድርገው ሲቆጥሩት፣ አህለ ሱና ወልጀማዓዎች ግን ያን ሳይሆን ነሺዳ ሳይሆን ፊልም ድራማ ሳይሆን ቁርአንና ሐዲስ ብቻ ቁርአንና ሐዲስ ይዘው በዛ ነገር ላይ ይማራሉ፣ ያስተምራሉ፣ ወደዛ ይጣራሉ። አህለ ሱናዎች በዚህ ነው የሚታወቁት ብለው ሸህ ፈውዛን በዚህ መልኩ መለሱ ማለት ነው። ስለዚህ ጥንቃቄ እናድርግ ለማለት አክል ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.